ሰላም ለእናንተ ይሁን። ይህ በኮልፌ ቃለ ሕይወት ቤተ ክርስቲያንና በኤልሻዳይ ቴሌቪዥን በትብብር የሚዘጋጅ ዘወትር ሰኞ ሰኞ ምሽት በዚህ ሰዓት የሚተላለፍ የትምህርት ጊዜ ነው። እኔ ወንድማችሁ ብስራት የመጽሐፍ ቅዱስ ጥናት ጀምረናል። ከኔ ጋር የኤፌሶንን መጽሐፍ እያጠናን ነው። ዛሬ እንግዲህ እግዚአብሔር ፈቅዶ አምስተኛው part ላይ ደርሰናል። እንግዲህ ከዚህ በፊት በነበሩን ክፍሎች በዋናነት ያተኮርነው በኤፌሶን መጽሐፍ መግቢያ ላይ እንዴት ነው የኤፌሶን ቤተክርስቲያን የተመሰረተችው የሚል ሀሳብ አይተን፣ ከዛ በኋላ ከኤፌሶን መጽሐፍ ምዕራፍ 1 እስከ ቁጥር 1 እስከ 14 ያለውን ክፍል በእነዚህ ተከታታይ 4 ሳምንት አጥንተናል። ዛሬ ደግሞ እግዚአብሔር ቢፈቅድ ከቁጥር 15 ጀምሮ ያለውን ክፍል በጋራ አብረን እንመለከታለን። እስቲ ጌታ እንዲረዳን አጭር ጸሎት እናድርግ። እግዚአብሔር ሆይ እጅግ አድርጌ አመሰግንሃለሁ። ክብር ላንተ ይሁን። ይህንን ጊዜ ባርክልን፣ ቃልህን በመንፈስህ ግለጥልን። የምንማረው ትምህርት ለክብርህ ለእኛ ደግሞ ለሕይወት ይሁንልን። በኢየሱስ ክርስቶስ ስም አሜን። እንግዲህ ከቁጥር 15 ጀምሮ በምዕራፍ 1 ላይ የኤፌሶን መጽሐፍ እንደዚህ ይነበባል። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ ኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ ለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለው ርስት ክብር ባለጠግነት ምን እንዲሆን፣ ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣናት ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ያደረገው የሥራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት፣ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉም በሁሉ የሚሞላ የእርሱ ሙላት ናት ይላል። እስከ ቁጥር 23 ድረስ ነው ያነበብኩላችሁ። እንግዲህ በዚህ ክፍል ጳውሎስ በመጀመሪያ እስከ ቁጥር 14 ድረስ በክርስቶስ ኢየሱስ ያገኙት ሕይወት ምን እንደሚመስል ካስረዳቸው በኋላ ከዛ ቀጥሎ ደግሞ አሁን ደግሞ የተሻለ ይሄ ያገኙትን ሕይወት እንዲለማመዱ የሚያደርጋቸውን ጸሎት ሊጸልይላቸው እንደሆነ ይነግራቸዋል። እዚህ ጋር በጣም የሚደንቀኝ ነገር ምንድን ነው ብትሉኝ የጳውሎስ የጸሎት ሕይወት ነው። መቼስ እያንዳንዱ ክፍል ላይ እያነበባችሁ ስትሄዱ ለግለሰቦች፣ ለማህበር፣ ለቤተሰብ፣ ለቤተ ክርስቲያን በተለያየ ሁኔታ በተለያየ አጋጣሚ የተዋወቃቸውን ሰዎች ሳይቀር እጸልይላችኋለሁ የሚል መልእክት ያስተላልፍላቸዋል። ከጳውሎስ የጸሎት ርዕስ ውስጥ ደግሞ አንዶቹ የሆኑት እነዚህ የኤፌሶን ቤተክርስቲያን ሰዎች ናቸው። ስለ ኤፌሶን ቤተክርስቲያን ጸሎት ስንመለከት ቀጥታ ወደ ጸሎቱ ከመግባታችን በፊት አንድ ሁለት ነጥቦችን እኔን ያስገረመኝን ነገር ስለ ጸሎት በምናስብበት ሰዓት እንዴት አድርገን መጸለይ እንደሚገባን እኔን ያስገረመኝ በዚህ ክፍል የጸሎት ርዕሶቼን መርምሬ እንድቀይር ያደረገኝን ነገር ልንገራችሁ። ጳውሎስ በመጀመሪያ ስለሚጸልይላቸው ሰዎች ከሁኔታ በላይ የሆነ መረዳት ነበረው። ምን ማለት ነው? እነዚህ የኤፌሶን ሰዎች የሚኖሩበት አካባቢ ጳውሎስ የሚነግራቸውን አይነት ልክ ሰዎች አልነበሩም። ባለፉት ጊዜ ስገልጥላችሁ የኤፌሶን አካባቢ በጣም ባለጠጋ ትልቅ የቢዝነስ እንቅስቃሴ የሚደረግባት አካባቢ ነች። በተጨማሪ ደግሞ የኤፌሶን አርጤሚስ የምትባለው ጣዖት ያለችባት ከዓለም ሰባቱ አስደናቂ በመካከለኛው ምስራቅ አካባቢ ከሚገኙ ሰባቱ አስደናቂ ነገሮች ውስጥ አንዱ የሆነው ቤተ መቅደስ ነው። አንድ ጽሑፍ ላይ አንድ ፈርግሰን የሚባሉ ሰው የጻፉት ኤፌሶንን እናጥና የሚል ጽሑፍ የጻፉት ላይ ሳነብ ምን ይላል? ይሄ የኤፌሶን አርጤሚስ 250 በ400 ጫማ ስፋት የነበረው ትልቅ የጣዖት ማምለኪያ ስፍራ ነበረ። ስለዚህ በዛ በኤፌሶን ከተማ በዋናነት የኤፌሶን ሰዎች የአርጤሚስን ጣዖት የማምለክ ዝንባሌና ኢኮኖሚያዊ እንቅስቃሴያቸው ከፍተኛ የሆኑ እንደነበሩ ይናገራል። ነገር ግን ይልና የኤፌሶን ሰዎች ክርስቲያኖቹ ጋር ደግሞ ሲመጣ በአነስተኛ ኑሮ የሚኖሩ፣ ብዙ በመገፋት ሕይወት ውስጥ ያሉ አይነት ሰዎች ናቸውና ስለ ስልጣን ወይም ደግሞ ስለ የሆነ ከፍታ የሚያስቡበት መንገድ የተጎዳ እንደነበረ እኚህ ጸሐፊ ይገልጣሉ። ስለዚህ በመጀመሪያ ደረጃ ጳውሎስ ከ1 ቁጥር እስከ 14 ቁጥር ያላቸውን status ነው ያሳያቸው። በክርስቶስ ኢየሱስ በመዳን ያገኙትን status ምንድን ነው የሚባለው? ይሄ ቦታ፣ በእግዚአብሔር ዘንድ የተሰጣቸው ማንነት፣ እንደገና ደግሞ ያገኙት መንፈሳዊ በረከት ምን እንደሚመስል ነው ያሳያቸው። በዚህ ላይ እንግዲህ ተንተርሶ ነበረ ጳውሎስ የሚጸልየው። የብዙዎቻችንን ጸሎት ስንመለከተው በማጉረምረም የተሞላ፣ ስጋዊነት የሞላበት ወይም ደግሞ ከግል ፍላጎታችን ጋር ያነጻጸርን የምንጸልያቸው ጸሎቶች በርካታ ናቸው። ነገር ግን ጳውሎስ ጸሎት ከመጸለዩ በፊት እግዚአብሔር የኤፌሶንን ቤተ ክርስቲያን እንዴት እንደሚያያት በደንብ አስረድቷቸዋል። ስለዚህ እግዚአብሔር የኤፌሶንን ቤተ ክርስቲያን በሚያይበት መልክ ነበረ ጳውሎስ የሚመለከታቸው። ስለዚህ ቀጥሎ የጸለየውን ጸሎት እንዲጸልይ አቅም የሆነው በእግዚአብሔር ዓይን የኤፌሶንን ሰዎች ማየት ስለቻለ ነው። እና በአብዛኛው እዚህ ጋር የሚያወራው ይሄ ስለ ጥበብና ስለ መገለጥ እንዲሁም ደግሞ በክርስቶስ ኢየሱስ ስላገኙት ስፍራ እንዲሁም ደግሞ የክርስቶስ ኢየሱስን ስልጣን ነው። ወደ ውስጥ ገባ እያልን ስንመለከት ይበልጥ እያብራራሁት እናገራለሁ። እንግዲህ በቁጥር 17 ላይ ሲጸልይ የመጀመሪያ ያነሳው ነገር ምንድን ነው? የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የሚል ቃል ይናገራል። እንግዲህ ልብ በሉ፣ የኤፌሶን ሰዎች በድነት ያገኙት ብዙ በረከቶች እንዳሉ ባለፉት ሳምንታቶች ውስጥ አይተናል። ስለዚህ ይህ ድነታችሁን ለማረጋገጥ ቀጥሎ በእናንተ ሕይወት ውስጥ የሚያስፈልገው እርሱን ማወቅ ነው ይላቸዋል። ልብ ብላችኋል። በማርቆስ ወንጌል ምዕራፍ 8 ቁጥር 22 ጀምሮ ሄዳችሁ ስታነቡ ጌታ ኢየሱስ ክርስቶስ አንድን እውር ዓይኑን ሲገልጥለት ትመለከታላችሁ። ስለዚህ ዓይኑን ከገለጠለት በኋላ ምን ታያለህ ብሎ ሲጠይቀው ሰዎች እንደ ዛፍ ሲወዛወዙ እመለከታለሁ አለ። ስለዚህ አጥርቶ እንዲያይ ደግሞ ጸለየለት። ልክ የኤፌሶን ቤተክርስቲያንም ሰዎች በክርስቶስ ያገኙት ድነት ከገባቸው በኋላ ቀጥሎ መሆን ያለበት ነገር በጳውሎስ እምነት ይሄ የተገለጠላቸውን እውነት አጥብቀው መያዝ እንዲችሉ እግዚአብሔርን ማወቅ ይጠበቅባቸዋል ነው የሚላቸው። ሰው እግዚአብሔርን ለማወቅ ምንድን ነው ማድረግ ያለበት? በመንገድ ላይ ብትሄዱና የተለያዩ ሰዎችን እግዚአብሔርን ታውቀዋለህ ብላችሁ ብትጠይቋቸው ብዙ አይነት መልሶች ሊሰጧችሁ ይችላሉ። አንዳንዶች አዎ አውቀዋለሁ፣ ይኸው ሰማይና ምድርን የፈጠረ አምላክ ነው ሊሏችሁ ይችላሉ። ሌሎች ደግሞ እንደሚከተሉት ሃይማኖት፣ እንደሚከተሉት የተለያየ መንፈሳዊ ልምምዳቸው እግዚአብሔር ማለት ይህ ነው ብለው ተርጉመው ሊሰጧችሁ ይችላሉ። ነገር ግን እንደ ክርስቶስ አገልጋዮችና በእግዚአብሔር ቤት እንደሚኖሩ ሰዎች እግዚአብሔርን ማወቅ የምንችልበት ብቸኛው መንገድ ምንድን ነው ብትሉኝ የእግዚአብሔር ቃል ነው። ሰዎች የእግዚአብሔርን ቃል ባወቁ ቁጥር አምላካቸውን እያወቁ ይመጣሉ። በተለይ በክርስቶስ ከዳንን በኋላ ሰዎች ወደ ምንድን ነው መምጣት ያለባቸው? ወደ እግዚአብሔር ቃል ነው መምጣት ያለባቸው። አንዳንድ ሰዎች እንዲህ ሲሉ እሰማለሁኝ። መጽሐፍ ቅዱስን ብቻ አንብቦ ሰው እግዚአብሔርን ማወቅ አይችልም፣ ስለ እግዚአብሔር information የሚሰጥ ነው ብለው ያስባሉ። ልክ ነው።
ይሄ ሊሰራ የሚችለው በክርስቶስ አምነው ላልዳኑ ሰዎች ነው። በክርስቶስ አምነን ስንድን እኛ ባለፈው እንደተነጋገርነው በተስፋው መንፈስ በመንፈስ ቅዱስ ታትማችኋል፣ እርሱም የርስታችሁ መያዣ ነው ተብሎ ተጽፎልናል። ስለዚህ ይህንን የእውነት ቃል ሊያስረዳን፣ ሊያስተምረን፣ ሊገልጥልን የሚችለው የእግዚአብሔር መንፈስ በእኔና በእናንተ ውስጥ አለ። ስለዚህ እውነተኛውን እግዚአብሔርን መለማመድ የምንችለው በዛ መንገድ ነው። በልጅነቴ አንድ ሰው እንዲህ ሲል ሰምቻለሁ። ስለ እግዚአብሔር ቃል ሲያስተምር በጣም የሚገርም ነገር ሲናገር ሰምቻለሁ። ይሄ ነገር ለሁላችን የሚጠቅመን ይመስለኛል። ምንድነው ያለው? እግዚአብሔር ሰማይና ምድርን የፈጠረ አምላክ ከሆነ እንደገና ደግሞ ከሰማይና ከምድር የሚበልጥ ማንነት ያለው ነው። ስለዚህ በእኔና በእናንተ ትንሽ አእምሮ ልንረዳው የምንችለው አምላክ አይደለም። ሁል ጊዜ እርሱ ከአእምሯችን በላይ የሆነ አምላክ ነው። ነገር ግን አለና እኛ ባለን አእምሮ ልክ፣ እኛ በተሰጠን እውቀት ልክ፣ መረዳት ልክ፣ አቅም ልክ እንድንረዳው እነዚህን መጽሐፍት ሰጥቶናል። ሁላችንም እንደምናውቀው መጽሐፍ ቅዱስ በሁለት ኪዳን የተከፈሉ 66 መጽሐፎችን የያዘ ነው። ስለዚህ እነዚህን ለሰው ልጆች በሚረዱት ልክ፣ በሚያውቁት ልክ፣ በሚገባቸው መንገድ ጽፎ ለእኔና ለእናንተ የሰጠን መጽሐፍ ነው። እንግዲህ ስትመለከቱ የእግዚአብሔርን ቃል በብዙ በብዙ መንገድ መጽሐፍ ቅዱሳችን ላይ ስለ እግዚአብሔር ቃል የሚነግረን ክፍል አለ። በተለይ በሉቃስ ወንጌል ላይ ሄዳችሁ ስትመለከቱ ጌታ ኢየሱስ ክርስቶስ በአገልግሎት ዘመን በነበረበት ሰዓት መጽሐፍን እየገለጠ ያስረዳቸው የኤማሁስ ሰዎችና ሌሎች ቅዱሳኖች እግዚአብሔርን በትክክል ሊረዱ አልቻሉም ነበር። የሚሰጣቸውን መልእክት የሚሰጣቸውን ሐሳብ እንደሚገባ ሊረዱ ስላልቻሉ በሉቃስ ወንጌል ምዕራፍ 24 ቁጥር 44 ላይ ሄዳችሁ ስታነቡ ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ ነግሬያችኋለሁ፣ የነገርኳችሁ ቃል ይሄ ነው የሚል ሐሳብ ያለው እናገኛለን። እንግዲህ እኔ እዚህ ጋር ዋናነት እንዳነሳላችሁ የምፈልገው እግዚአብሔርን ለማወቅ ቃሉን ማወቅ በጣም ጠቃሚ ነው የሚለውን ሐሳብ ስለሆነ ጌታ ኢየሱስ ክርስቶስ በምድር በሚመላለስበት ጊዜ እነዚህ በሙሴ በነቢያትና በመዝሙራት በድሮ ጊዜ በተለይ በብሉይ ኪዳን ዘመን የነበሩ የብሉይ ኪዳን አማኞች መጽሐፍን በሶስት ይከፍሉት ነበር። አንደኛው የሙሴ ሕግ የሚባሉት እነዚህ አምስቱ መጽሐፍቶች ናቸው። ሌላው ደግሞ የነቢያት መጽሐፍት። የነቢያት መጽሐፍት በጣም ብዙ ናቸው። ነቢያቶች የተነበዩዋቸው፣ ስለ እስራኤላውያኖች ታሪክ የተጻፈው በአጠቃላይ በአንድነት የነቢያት መጽሐፍ ይሏቸዋል። ሌሎቹ ደግሞ መዝሙራት፣ በመዝሙር መልክ የተጻፉና በእንጉርጉሮ መልክ የተጻፉትን መጽሐፎች መዝሙራት እያሉ ይናገራሉ። እና ጌታ ኢየሱስ ክርስቶስ በምድር ሳለ እነዚህን ክፍሎች እየጠቀሰ ነበረ የሚያስተምረው። ልብ አላችሁ? እነዛ ክፍሎች የሚያስረዱት እግዚአብሔር ስለ ጌታ ኢየሱስ ክርስቶስ የተናገረውን ነገር ነው። እና ታዲያ መጽሐፍን በደንብ ማወቅ የቻሉ ሰዎች በተለይ ደግሞ ከጌታ ጋር በሚጠጉበት ጊዜ እነዛ ክፍሎች የሚሉት ላይ በመመስረት እግዚአብሔርን የማወቅ አቅም ነበራቸው። ነገር ግን ያ በመጽሐፉ ላይ የተጻፈውን ነገር እንደሚገባ ካለማስተዋላቸውና እንደሚገባ ካለማወቃቸው የተነሳ እግዚአብሔር በጌታ ኢየሱስ ክርስቶስ ሕይወት ሊሰራ የወደደውን ነገር መረዳት አልቻሉም። Okay፣ እኔና እናንተስ እንዴት ነው የምንመላለሰው? የእግዚአብሔርን ቃል እያወቅን በመጣን ቁጥር እግዚአብሔርን እያወቅን እንድንመጣ መጽሐፍ ቅዱስ ይረዳናል። እንግዲህ ይሄ መጽሐፍ ቅዱስ ስለ እግዚአብሔር የሚናገረው ነገር ምንድን ነው ብላችሁ ብትጠይቁኝ በመጽሐፍ ቅዱስ ውስጥ በጣም በብዙ ስፍራዎች ስለ እግዚአብሔር የሚናገራቸው ብዙ ነገሮች አሉ። ለእኔና ለእናንተ አሁን ላለን ጊዜ አንድ ክፍል መርጫለሁኝ። በመዝሙር መጽሐፍ ምዕራፍ 19 ላይ የሚገኝ አንድ ክፍል መርጫለሁና እርሱን አብረን እናያለን። ይህ ክፍል ምዕራፍ 19 በቅንፍ ከቁጥር 7 ጀምሮ የሚገኝ ነው። እንደዚህ ይላል፣ የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለምም ይኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከብዙ ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይጣፍጣል። ባሪያ ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል ይላል። እንግዲህ በዚህ ክፍል ውስጥ አንደኛ የእግዚአብሔር ቃል ምንድን ነው ብለን ለምንጠይቅ ሰዎች መልስ ይቀመጥልናል። ሁለተኛ ደግሞ ይሄ የእግዚአብሔር ቃል በዚህ መልኩ የተጻፈው ለምንድን ነው ብለን ለምንጠይቀውም ጥያቄ መልስ የሚሆኑ ነገሮች አሉ። እንደገና ደግሞ እነዚህን የእግዚአብሔርን ቃል በመታዘዝ በእኛ ሕይወት ውስጥ ምን ሊሆን ይችላል የሚለውንም ነገር በዚህ በምዕራፍ 19 መዝሙር ላይ የምናየው ብዙ ነገር አለ። በተለይ ይሄ ጸሐፊ ዳዊት በዚህ ቦታ ላይ የእግዚአብሔርን ቃል የገለጠባቸው ቃሎች አሉ። በጣም ደስ የሚያሰኙ ናቸው። እነሱን እንዲህ ነጥረን ለብቻ ብናወጣቸው የእግዚአብሔር ቃል ሕግ ነው ይላል። እንደገና ደግሞ የእግዚአብሔር ቃል ምስክር ነው ይላል። እንደገና ደግሞ የእግዚአብሔር ቃል ስርዓት ነው ይላል። በአራተኛ ደረጃ ደግሞ የእግዚአብሔር ቃል ትእዛዝ ነው ይላል። ልብ በሉ፣ ሕግ፣ ምስክር፣ ስርዓት፣ ትእዛዝ ነው ይላል። በተጨማሪ እነዚህ ነገሮች ለምን ይጠቅማሉ ለሚለው ወይም ደግሞ በእኛ ሕይወት ውስጥ የሚያመጡት impact ወይም ተጽዕኖ ምንድን ነው? ፍጹም ነው። ሕግ ስለሆነ ፍጹም ነው ሊደረግ የሚገባው። እንደገና ደግሞ ምስክር ስለሆነ የታመነ ነው ይላል። እምነትን የምንጥልበት ነው። እንደገና ደግሞ ስርዓት ስለሆነ ቅንነትን ያሳየናል ይላል። ትእዛዝም ስለሆነ ብሩህ ነው ይላል። እስቲ እነዚህን ቀስ ብለን እያብራራን እንመልከታቸው። አንዳንዶቹንም እያያያዝን ሕግን እና ትእዛዝን አንድ ላይ አያይዘን ብንመለከታቸው እንችላለን። ምክንያቱም ሕግም ትእዛዝም ልንፈጽማቸው የሚሰጡን ነገሮች ማለት ነው። ምናልባት በሕግና በትእዛዝ መካከል ያለው ልዩነት ምንድን ነው? ሕግ ባለንበትም ሰዓት በምናደርገውም ሰዓት ያለ ነው፣ ወይም ደግሞ በማናደርግበትም ሰዓት ተጽፎ የሚገኝ ነገር እንደማለት ነው። ይህን ለማስረዳት አንድ ምሳሌ ላንሳላችሁ። ሕግ በአንድ ወዳጄ በእኛ ቤተ ክርስቲያን ያለ መጋቢ በድሮ ጊዜ አንድ አነስተኛ ክርክር ነበረው። ያንን ክርክር ሙሉ ለሙሉ መፈጸም የሚችለው መርታት የሚችለው ይህ የኔ ወዳጅ የሆነው ሰው ነውና ሁሉ ነገር ለሱ ነው የተመሰከረው። በመጨረሻ ግን ዳኛው በሚወስኑበት ጊዜ የዳኛው የመጨረሻ ውሳኔያቸውን የሰጡት ተሳስተው ለዛ ከእርሱ ጋር አብሮ ለሚከራከረው ሰው ነበረ እና ይግባኝ ካለ መጠየቅ ትችላለህ ብለው ሲጠይቁት፣ ኧረ ዳኛ ሆይ ይሄ ነገር እኮ አሁን እርሶ የወሰኑት በስም ስህተት ለእኔ የሚሰጠውን ውሳኔ ለእሱ ነው የሰጠው። ከዛ በኋላ አይ የለም፣ አሁን እኔ አንድ ጊዜ ወስኛለሁ፣ ከዚህ በኋላ የተወሰነውን ሕግ መሻር የምችለው ዳግመኛ በይግባኝ ስትጠይቅ ነው ብለው አሉት። ልባላችሁ ሕግ ስለሆነ ፍጹም ነው፣ ይደረጋል። በቃ ያ በዳኝነት ስርዓት ውስጥ ዳኛው መዶሻቸውን መጥተው ሕጉን ከወሰኑ በኋላ እንደገና ያንን ሕግ ለመሻር ሌላ ትዕዛዝ መጥቶ ሌላ የይግባኝ ወረቀት ተጽፎ እንደገና ነው ቀርቦ ነው ታይቶ እዛ ጋ የተፈጠረውን ስህተት ማስተካከል የሚቻለው። ብዙ ሰዎች በሕግ ምክንያት ውሳኔ ካገኙ በኋላ እንደገና መጠየቅ አይችሉም። ስህተት እንኳን ታስረው። ቅርብ ጊዜ አንድ ሰው አይቻለሁ። 30 ዓመት ባላጠፋው ጥፋት እስር ቤት ውስጥ ገብቶ ከዛ በኋላ ተመልሶ ተፈታ። የተፈታበት ምክንያት ደግሞ የ DNA test በመምጣቱ DNA check ሲደረግ በወቅቱ በነፍስ ግድያ ነበር የተከሰሰው። እርሱ አለመግደሉ ስለተረጋገጠ ነው። ነገር ግን ወደ ኋላ ሄዶ ሕጉን መጠየቅ አይችልም። ምክንያቱም ሕግ ፍጹም ነው። ይሄ እንግዲህ በምድር ያለው ሕግ በዚህ ልክ ስህተት እየተሰራበት፣ በዚህ ልክ የአፈጻጸም ችግር እያጋጠመው፣ ነገር ግን ፍጽምናውን መካድ አይቻልም። ሌላው ደግሞ ሕግን አወቅነው አላወቅነው በእኔና በእናንተ ሕይወት ውስጥ ይፈጸማል። ማንም ሊቀይረው አይችልም። አንድ ሰው ሕግን አስመልክቶ ያላወቃቸው ሕጎች በእርሱ ሕይወት ውስጥ ተግባራዊ ይሆናሉ። በማወቁ ባለማወቁ አይደለም ሕግ የሚፈጸመው። እንደዚሁ ነው። እንግዲህ ወደ እግዚአብሔር ቃል ስንመጣ የእግዚአብሔር ሕግ ፍጹም ነው እንላለን። ስለዚህ ፍጹም ነው ስንል እንደዚህኛዎቹ እንደ ዓለማውያኖቹ በአፈጻጸም ችግር አንዱን ወገን ጎድቶ ሌላውን ወገን የሚያደላለት አይነት የለውም። ምክንያቱም ያንን ሕግ የሚያስፈጽመው ራሱ የሰራዊት ጌታ እግዚአብሔር ስለሆነ የሰጠን ይህ የእግዚአብሔር ቃል ፍጹም ነው። ባለማወቃችንም በማወቃችንም ምክንያት የሚለወጥ ነገር አይኖረውም። ስለዚህ እንደ እግዚአብሔር ቃል ስናስብ በእግዚአብሔር ቃል ላይ የተጻፈውን ነገር ማወቃችን የሚጠቅመን ምንድን ነው? ይሄ ፍጹም የሆነውን በእኔና በእናንተ ሕይወት ውስጥ የሚፈጸመውን ሕግ በስርዓቱ እያጠናን ስንመጣ እግዚአብሔር በእኔና በእናንተ ሕይወት ውስጥ ሊሰራ የሚወደውን ነገር በትክክል እንረዳለን። እንደዚሁም ደግሞ እግዚአብሔር የማይከብርባቸውን ወይም እንደ እግዚአብሔር ሐሳብ ያልሆኑ ነገሮችን በሕግ ሊያስጠይቁን የሚችሉ፣ እንደ እግዚአብሔር ቃል በሕግ ሊያስጠይቁን የሚችሉ እንትን ለይተን እንረዳቸዋለን። ሌላው ይሄ የእግዚአብሔር ሕግ ነው ስንል ሕጎች ተለዋዋጭ ባህሪ አላቸው። ለምሳሌ እንደ ዘመኑ updated ይደረጋሉ። ወይም ደግሞ በዘመኑ በስልጣን ላይ ያለው አካል የባለፈው ባለስልጣን የጻፈውን ሕግ ሽሮ የራሱን ሕግ ያመጣል። ይሄ የኔና የእናንተ አምላክ ሕግ ግን ፍጹም የማይሻር ዘላለማዊ የሆነ ባህሪ አለው። ለዚህ ነው ጴጥሮስ ሳሮች ይጠወልጋሉ፣ አበቦች ይረግፋሉ፣ የአምላካችን የእግዚአብሔር ቃል ግን ለዘላለም ጸንታ ትኖራለች። እንግዲህ ፍጹም ነው ስንል ዘላለማዊነቱንም አካቶ የሚይዝ ነው። ሌላው ምስክር ነው ይላል። በጣም የሚደንቅ ነው። በፍርድ ቤት አንድ ሰው ምስክር ሲሆን፣ በሽማግሌዎች ፊት አንድ ሰው ምስክር ሲሆን፣ በተለያዩ ጉዳዮች ምስክር የሚሆነው ሰው በወቅቱ የተፈጠረውን ጉዳይ ያስረዳል ተብሎ ነው የሚቀርበው። ስለዚህ በወቅቱ ያ ሰው የሚሰጠው የምስክርነት ቃል የታመነ ሆኖ ይቆጠራል። ነገር ግን ሰዎች ምስክርነታቸው የተዛባ ሊሆን ስለሚችል የተለያዩ ሰዎች ምስክርነት እንዲሰጡ ይደረጋል። በአንድ ጉዳይ ላይ በአንድ ሰው ምስክርነት የሚጸና ምንም ነገር የለም። መጽሐፉ ራሱ ሁለት ወይም ሶስት ብሎ ይነግረናል። ግን ከዛ በላይ ማስረጃ ለመሰብሰብ ፍርድ ቤቶች፣ ፖሊሶች፣ አቃቢ ሕጎች ብዙ ርቀት ይሄዳሉ። አንድ ነገር ተፈጽሟል የተባለበትን ምስክርነት ለማረጋገጥ ብዙ አይነት ማሳመኛ መንገዶችን እነዚህ አካላት ይጠቀማሉ። ወደ ፖሊስ ጣቢያ ሄዳችሁ ታውቃላችሁ? ወይ እጃችሁ ደምቶ ወይ ዕቃ ተሰርቃችሁ በምትሄዱበት ጊዜ ፖሊሱ እጃችሁ ደምቶ ወይም ተፈንክታችሁ እያየ ቀጥሎ የሚጠይቃችሁ ማስረጃ ነው። ይሄ ሲሆን ያየ አለ ወይ? ይሄ የተፈነከትከው ደግሞ በድንጋይ ይሁን በስለት ይሁን የሰነድ ማስረጃ ይዘህልኝ ና እያለ ይጠይቃል። እንደ መጽሐፍ ቅዱስ ግን ስንመለከት እግዚአብሔር በምድር ላይ ሊሰራ የወደደውን ነገር እንደዚሁም ሰርቶ ያለፈውን ነገር የሚመሰክርልን ይህ መጽሐፍ ነው። ይህ መጽሐፍ የታመነ ምስክር ነው። ዛሬ በእኔና በእናንተ ዘመን ዕውሮች ይበራሉ፣ ሽባዎች ይዘላሉ፣ አንካሳዎች ይዘላሉ፣ ደንቆሮች ይሰማሉ፣ መካኖች ይወልዳሉ ብለን ስንናገር ከየት አመጣችሁት ተብለን ብንጠየቅ ምስክር የሚሆን ቃል አለን። በእኔና በእናንተ ሕይወት ውስጥ የሚሰራውን ስራ ሁሉ እግዚአብሔር እንደ ምስክር አስቀምጧል። የዕብራውያን ጸሐፊ ሲናገር በምዕራፍ 11 ላይ እንደዚህ ነው የሚለው፣ እንደ ደመና ይላል። እንደ ደመና የከበቡን ምስክሮች ለእኔና ለእናንተ ተሰጥተውናል። የት ነው የምናገኛቸው ካላችሁኝ ደግሞ እዚሁ የእግዚአብሔር ቃል ውስጥ ነው። ትእዛዝ የሚለውን አልረሳውም፣ መጨረሻ አድርጌ ልናገረው ስለፈለግኩ ነው። ሌላው ስርዓት፣ እግዚአብሔር የስርዓት አምላክ ነው፣ የ status አምላክ ነው። አዎ ነገሮች በስርዓት ያለ ስርዓት ይሄዳሉ። ግልጽ ነው። በስርዓት የሚሄዱ ነገሮች አሉ፣ ያለ ስርዓት ከስርዓት ውጪ የሚሆኑ ነገሮች አሉ። ፓስተሬ ብዙ ጊዜ የሚጠቀመው ምሳሌ አለ። ውሃ ወደ ላይ በሚወጣበት ጊዜ እና በከፍተኛ ፍጥነት ሲመጣ ቦይ ካልተበጀለት ወደማያስፈልግ አቅጣጫ ፈሶ የማያስፈልግ ጉዳት ሊያደርስ ይችላል። ነገር ግን ቦይ በሚበጅለት ሰዓት ያ ውሃ ከመጠን በላይ የሆነ ጥቅም ይሰጣል ይላል። እንግዲህ የሰው ልጆች ሁሉ በእግዚአብሔር ቤት በሚኖሩበት ጊዜ አስቀድሞ በብሉይ ኪዳን፣ አሁን ደግሞ በእኔ እናንተ ባለንበት ኪዳን እግዚአብሔር የስርዓት አምላክ ነው። ስርዓቱን ማወቅ እንድንችል ደግሞ ቃሉን ሰጥቶናል። እዚህ ጋር ሲናገር ቃሉ ቅን ነው ይላል። ሕዝቅኤል ላይ አንድ ክፍል ላይ የእግዚአብሔር ስርዓት የእግዚአብሔር መንገድ የቀናች አይደለችም ብለው የሚሟገቱ ሰዎች ተነስተው ነበር። ምክንያታቸው ደግሞ ምንድን ነው? ለምርኮ አሳልፎ ስለሰጣቸው ነበር። ነገር ግን ያን ለምርኮ አሳልፎ የሰጣቸውን ምክንያት ወደኋላ ሄዳችሁ ስትመረምሩ ጣዖት አምላኪዎች፣ እግዚአብሔርን የማይፈሩ፣ በኃጢአት የተጨማለቁ ሰዎች ስለሆኑ ነበረ። ስለዚህ እግዚአብሔር እነዛን ሰዎች ወደ ስርዓቱ፣ ወደ ራሱ አምልኮ፣ እርሱን ወደ መፍራት እንዲመለሱ ለምርኮ አሳልፎ ሰጣቸው። በዚህ ጊዜ ኦ የእግዚአብሔር መንገድ ቅን አይደለችም፣ አሁን ካለንበት ችግር የባሰ ችግር ውስጥ እየጨመረን ነው የሚለው። ግን እሱ እንዲህ አላቸው፣ የእናንተ እንጂ የእኔ መንገድ ቅን ነች፣ ተመለሱና በሕይወት ኑሩ። ይሄ ለሰው ቅን የምትመስለው መንገድ ሁሉ ፍጻሜዋ ሞት አለባት። ነገር ግን ይሄ ቅን የሆነውን የእግዚአብሔርን ቃል በማክበር ሰዎች መንገዳቸውን ያቀናሉ። አያችሁ፣ በልጅነቴ በትክክል ባላስታውሰውም እዚህ ጋር ይጠቅመኛል ብዬ የማስበው አንድ ታሪክ አለ። ከሶስት ነገሮች ተጠበቅ ብሎ የነገረውን ሰው አንደኛው አቋራጭ ነው ብለህ በመንገድ እንዳትሄድ አለው። ሁለተኛው ደግሞ እንግድነት ባረፍክበት ቦታ ላይ ቁጥብ ሁን አለው። ሶስተኛው ደግሞ በማያገባ ነገር አትግባ ብሎ መከረው። አይ ሰውዬ መንገድ ሲወጣ አቋራጭ መንገድ ያገኛል፣ በዚህ በኩል ቅርብ ነው ይሉታል። የዛ ሰውዬ ምክር ትዝ አለውና ረጅሙን መንገድ ተጠቀመ። ታዲያ በዛ በአቋራጭ መንገድ የሌሎቹን ምክር ሰምተው የሄዱት ሰዎች ሁሉ የተባለው ቦታ አልደረሱም።
እና እንግድነት ቦታም የተጠራበት ቦታ እንደዚሁ ተደጋጋሚ የሆነ ግብዣ ቀረበለት። ነገር ግን ያ የተመከረው ምክር ትዝ ስላለው ቁጥብ ሆኖ ተስተናገደ። እና ተደጋጋሚ የሆነ ግብዣ የቀረበላቸው ሰዎች ከመጠን በላይ ስለጠጡ ሰክረው ምሽቱን እነዛ የጋበዟቸው ሰዎች ያሏቸውን ሀብት ሁሉ ዘረፉባቸው። በመጨረሻ ደግሞ በመንገድ ላይ ሲሄድ የሆነ አንድ ሰው እና ሚስቱን ያገኛል። እና ሚስቱ በአጋጣሚ በአገጯ ላይ ጺም የበዛባት ሴት ነበረች እና ይጠይቀዋል። የሚስቴ ጺም እንዴት ነው? ምን ትላለህ ስለዚህ ሲለው በማይገባህ ነገር አትግባ ያለው ምክር ትዝ አለው። ስለዚህ አይ እኔ ብዙ አስተያየት መስጠት አልችልም፣ በዚህ ጉዳይ ላይ እውቀት የለኝም አለ። ተረፍክ። አንድ ነገር ብትናገር ኖሮ በሚስቴ የምደራደር ሰው ስላልሆንኩኝ በአንተ ላይ ክፉ ነገር አድርግ ነበር አለው። ልባላችሁ እያንዳንዶቹን ነገሮች ስትመለከታቸው መልካም የሚመስሉ ነገሮች አሏቸው፣ ግን ፍጻሜ ላይ የሚያመጡት ችግር ነበር። የእግዚአብሔር ቃል እንደዚሁ መካሪ ነው። መንገዳችንን ያቀናልናል። አንዳንዴ ስናነበው ወደ ሕይወታችን ተግባራዊ ለማድረግ ስናስብ እንደዛኛው ረጅም መንገድ የሚወስደን ነው፣ ቀጭን መንገድ የሚወስደን ነው። አቋራጩ በቅርብ ልንደርስበት የምንችለው እያለ እግዚአብሔር ግን ስለ ስርዓቱ በረጅም መንገድ ይወስደናል። እስራኤላውያኖች እኮ በአጭሩ ወደ ከነዓን በ3 በ2 ቀን መግባት ይችሉ ነበር። ነገር ግን ከፊት ለፊቶቻቸው ያሉ ነገስታቶችን ባዩ ጊዜ ተመልሰው ወደ ግብፅ እንዳይወርዱ እግዚአብሔር በሌላ አቅጣጫ መራቸው። ወዳጆቼ፣ እግዚአብሔር እኔና እናንተ የምንደርስበትን መንገድ ያውቃል። ተነስተን እዛ የተባለው ቦታ እንድንደርስ የሚያበቃንን መንገድ ያውቃል። ይህን ደግሞ በቃሉ ውስጥ ሰጥቶናል። እንዲሁ ነው በነገሮች ቁጥብ እንድንሆን በልክ እንድንኖር የእግዚአብሔር ቃል ያስተምረናል። ይህ ምድር እኔና እናንተ የተሰጠን የመጨረሻ destiny አይደለም። እኔና እናንተ ሰማይ የሚባል ርስት አለን። ወደ ኋላ እመጣበታለሁ። እዚህ ርስት ለመድረስ እግዚአብሔር እኔና እናንተን እንደ ቃሉ ነው የሚመራ። ስለዚህ ብዙ ነገሮቻችን በልክና በመጠን እንዲሆኑ ይፈልጋል። እንደገናም ደግሞ በተረዳነውና ባወቅነው ልክ በእግዚአብሔር ቤት እንድንመላለስ የእግዚአብሔር ቃል እንዴት ያግዘናል መሰላችሁ? ቆሮንቶስ ውስጥ እንደዚህ አይነት ችግሮች ተፈጥረው ነበር። ሰዎች ከተረዱትና ካወቁት በላይ አዋቂ መስለው ለመገኘት የሚያደርጉት ጥረት ነበረ። ስለዚህ እየታበዩ መጡ። No፣ እንደሱ አይደለም ክርስትና። በተረዳችሁትና ባወቃችሁት ልክ ተመላለሱ ብሎ ጳውሎስ ይመክራቸዋል። ታዲያ ይሄ መረዳትና ማወቅ የሚመጣው የእግዚአብሔርን ቃል ዕለት ዕለት ኅብረት ከማድረግ የተነሳ ነው። ብዙ ጊዜ አንድ ጥያቄ እጠይቃለሁ። ከእናንተ መካከል 730 ዳቦ በልቶ ሊጨርስ የሚችል አለ ብዬ እጠይቃለሁ ተማሪዎቼ። ሁሉም በአንድ ጊዜ ተባብረው ኧረ ብስሩ ይሄን ሁሉ ዳቦማ እንዴት ልንበላ እንችላለን? የለም፣ ቀስ ብላችሁ አስቡበት። እናንተ እኮ ከዚህ በላይ ዳቦ የበላችሁ ሰዎች ናችሁ። እንዴት ልባላችሁ? ከተወለዳችሁበት ጊዜ ጀምሮ ይችን አንድ ዓመቷን እንኳን በሌላ ምግብ በእናት ጡትና በሌላ ምግብ ያለፋችሁባትን እድሜ ተውና ከዛ ጊዜ ጀምሮ አሁን እስካላችሁበት እድሜ ድረስ በቀን 2 ዳቦ ብትበሉ የበላችሁትን ዳቦ አባዙና ድረሱበት። በአንድ ዓመት ግን 730 ይመጣል። 10 ዓመት የሞላው እኮ 7300 ዳቦ በልቷል። 20 ዓመት የሞላው እኮ ከ14,000 ዳቦ በላይ በልቷል። ከ20 ዓመት በላይ የሆነው ደግሞ እንደዛው። እንግዲህ በእግዚአብሔር ቤት እንዴት ነው የምትመላለሱት ብዬ ጠይቃችኋለሁ። ይሄ ጴጥሮስ ያለው አሁን እንደተወለዱ ሕፃናት የቃሉን ወተት ተመኙ። አያችሁ፣ ይሄ የእግዚአብሔር ቃል 700 ገጽ በብሉይ ኪዳን፣ 300 ገጽ ገደማ ደግሞ በአዲስ ኪዳን አለው። ብዙ ጊዜ እኔና እናንተ የማናነባቸው የ chronological የሚገለጡ የሰዎች እከሌ እከሌን ወለደ የሚል ቆጠራዎችን፣ እከሌ እከሌን ቆጠረ፣ እንደዚህ ያደረገ የሚለውን እንኳ ብታወጡ መጽሐፍ ቅዱስ ወደ 720 የሚደርሱ ገጾች አሉት። ታዲያ በቀን ሁለት ብናነብ ለመንፈሳዊ ሕይወታችን ምግብ ይሆናል ማለት ነው። Okay፣ ታዲያ ይሄ መንፈሳዊ ሕይወታችንን ደግሞ ካልመገብነው 10 ዓመት ቆይተን ገና እንደተወለደ ሕፃን ሰውነታችን ነው ማለት ነው። አንድ ሕፃን የተመጣጠነ ምግብ ካላገኘ በስጋዊ እድገቱ ላይ ተጽዕኖ እንደሚያደርግ እንዲሁ ደግሞ የእግዚአብሔርን ቃል ሰዎች ካላጠኑ፣ የእግዚአብሔርን ቃል ካላወቁ spiritual መንፈሳዊ ሕይወታቸው አያድግም። ለዚህ ነው እንግዲህ ቅን ነው የተባለው፣ ያሳድጋል። እንደገናም ደግሞ ቅድም እንዳልኳችሁ ያለፍኩት ትእዛዝ፣ በትእዛዝና በሕግ መካከል ያለው ልዩነት ሕግ ተጽፎ ወይም በሆነ መንገድ የተቀመጠልን ሲሆን ትእዛዝ ደግሞ በዕለቱ እንድናደርገው የተሰጠን ነው። ይሄ ኢየሱስ ክርስቶስ በምድር ሳለ 12ቱን ደቀ መዛሙርቶችን ያዘዘበትን መንገድ አንድ ጆን መካርተር የሚባሉ በጣም የታወቁ አሜሪካዊ ፓስተር ምን ይላሉ? የደቀ መዝሙርነት ተግባራዊ መመሪያ የሚል አንድ መጽሐፍ አላቸው። Practical Guide to Disciples የሚል። እዛ ላይ ይሄ ትእዛዝ የሚባለው ነገር የተለያየ አይነት አገላለጥ አለው ይላሉ። አንደኛው ወታደራዊ መልክ አለው። የእግዚአብሔር ቃል ትእዛዝ ነው ሲባል ወታደራዊ መልክ አለው። ወታደራዊ መልክ ማለት ምን ማለት ነው? አንድ የጦር አዛዥ ለተከታዩ የሚሰጠውን ትእዛዝ የሚያሳይ ነው። አንድ የጦር አዛዥ ተከታዩን ባዘዘው መንገድ ነው ግዳጁን እንዲፈጽም የሚያስገድደው። ቆየት ባለ ጊዜ እንደ ታሪክ የሚወራ ነው። አንድ የጦር አዛዥ ከበላይ ጀነራሉ የተቀበለውን ትእዛዝ ወሰደና ነገር ግን ትእዛዙን በሰጠው መንገድ አይደለም ጦርነቱን ያከናወነው። ያም ሆኖ ግን ጦርነቱን ድል አደረገ። ድል አድርጎ ሲመጣ ያ የበላይ አዛዥ የሆነው ጀነራል በቃ በጣም ያመሰግነኛል ብሎ ሲጠብቅ እሳት ለብሶ እሳት ጎርሶ ጠበቀው። ለምንድን ነው ጌታዬ በዚህ ልክ የተናደድከው? ገና ወታደራዊ ፍርድ ይጠብቅሃል። ለምን ሲል እኔ ባዘዝኩ መንገድ ጦርነቱን አላከናወንክም። ወታደራዊ ትእዛዝ ከሌሎቹ ትእዛዞች የሚለየው ልክ የጦር አዛዡ በሰጠው መንገድ ብቻ የሚፈጸም መሆኑ ነው። ሌላ ደግሞ ሕጋዊ መልክ አለው ይላል። ቅድም በመግቢያዬ ላይ የኔን ፓስተር ምሳሌ እንደነገርኳችሁ ማለት ነው። ሕግ ስለሆነ አይሻርም። በቃ ዳኛው ጠረጴዛ መጥተው የወሰኑት ውሳኔ ተፈጻሚነት አለው። ለዚህ ነው በይግባኝ መልሶ እንዲጠይቅ የተደረገው። እና አንድ ዳኛ የሚወስኑት ውሳኔ ከባድ ነው። Even በዳኝነት process ሂደት ውስጥ የተለየ ተግባር የፈጸመ፣ ችሎቱ ከሚፈቅደው ከችሎቱ ባህሪ ውጪ የሚያደርግ ማንኛውም ሰው ዳኛው እስከተወሰነ ጊዜ ገደብ ድረስ የመቅጣት ስልጣን አላቸው። ሕጉ ይከበር ዘንድ ሕጉን የማስፈጸም ጉልበትና አቅም አላቸው። ይህንን ነው ይሄ ትዕዛዝ የተባለው፣ ይሄ legal ወይም ሕጋዊ መልክ አለው ብለው ጆን ማካርተር ይናገራሉ። ሌላው ደግሞ የሚናገሩት ethical sense አለው። ይሄ እኔና እናንተ ብዙ ጊዜ የምንረሳው ስነ ምግባር ወይም ethics የምንለው። ስነ ምግባር ማለት መልካሙን ከክፉ ለይተን የምናደርገው፣ መልካሙን የምንፈጽምበት ነው። እና ስለ ስነ ምግባር በተለያየ መንገድ የተለያየ አይነት አስተሳሰብ አለ። በተለይ አሁን በዘመናችን በጣም አስቸጋሪ የሆነ የስነ ምግባር ፍልስፍናዎች አሉ።
እነዚህ ደግሞ ወደ ቤተ ክርስቲያን አብዝተው እየገቡ ነው። ስነ ምግባርን construct የሚያደርግ ማህበረሰቡ ነው ብሎ የሚታመን ማለት ነው። አንድ የስነ ምግባር ግንባታን የሚፈጽመው ማህበረሰብ ነው ብሎ የሚያምነው አስተሳሰብ ነው። በዚህ አስተሳሰብ ውስጥ አዎ ማህበረሰብ እየተገነባ ሲመጣ የራሱን ስነ ምግባር መልካም ወይም ክፉ የሚለውን ስነ ምግባር እያሳደገ ይመጣል። አይታችኋል። አሁን በጣም ሰልጥነናል፣ አድገናል የሚሉት ሰዎች የገነቧቸው ስነ ምግባሮች ከመጽሐፍ ቅዱስ ጋር እጅግ የሚጣረስ ሐሳብ አላቸው። አደገኛ ናቸው ወዳጆቼ። ስለዚህ ይሄ ትእዛዝ የእግዚአብሔር ቃል ትእዛዝ ነው ብለን ስናስብ ግን ስነ ምግባር ማህበረሰብ የሚገነባው ሳይሆን አለ የተቀመጠ እውነት ተብሎ የስነ ምግባር መለኪያ ሊሆን የሚችል ውብ የሆነ ስነ ምግባር አለ። ስለዚህ ያ ነው የሚመራን ብሎ የሚያስቡት ናቸው። ስለዚህ ትእዛዝ ነው ስንል የኔና የእናንተ ስነ ምግባር የሚገነባው ማህበረሰቡ በሚሰጠን መንገድ ወይም ማህበረሰቡ በሚለው መንገድ ሳይሆን የእግዚአብሔር ቃል በሚሰጠን። እስቲ እዚች ጋር ትንሽ ቆም ብለን አሁን ያለችውን ቤተክርስቲያን እንመልከታል። አውቄ ነው ጸጥ ያልኩት፣ ትንሽ የማሰቢያ ጊዜ እንድታገኙ። ይታያችኋል። አብዛኛዎቹ ስነ ምግባሮቻችን እኛ የገነባናቸው ናቸው። ከአለባበሳችን፣ ከአኗኗራችን፣ በመድረክ ላይ ከምናሳያቸው ነገሮች፣ በመውጣት በመግባታችን ያሉ እንቅስቃሴዎቻችን፣ የጋብቻ ስነ ምግባሮቻችን በአጠቃላይ ስትመለከቷቸው ምን ያህል የእግዚአብሔር ቃል ላይ ትኩረት አድርገው ይሄዳሉ። እና ቤተ ክርስቲያን በዚህ አቅጣጫ ችግር ውስጥ ያለች ይመስለኛል። ስለዚህ እግዚአብሔርን የሚያውቅ ግን ወይም ደግሞ እግዚአብሔርን የሚያውቅ individual ግለሰብ፣ እግዚአብሔርን የምታውቅ ቤተ ክርስቲያን የስነ ምግባር መለኪያዋ ይሄ ትእዛዝ የተባለው የእግዚአብሔር ቃል። ጆን ማካርተር ሌላው የሚናገሩት ይሄ የሕክምና ባህሪ ያለው አንድ ዶክተር ታካሚውን ከመረመረ በኋላ በሽታውን ያስታግስለት ወይም ያድነው ዘንድ የሚጽፍለት prescription፣ የሐኪም መመሪያ፣ ሄዶ መድኃኒት እንዲገዛ የሚሰጠው ወረቀት ነው። ያንን ወረቀት ፋርማሲስቱ መቀየር አይችልም። ያንን ወረቀት በሽተኛው የለም ይሄ ይሻለኛል፣ ይሄ ይሻለኛል ማለት አይችልም። ሐኪሙ በወሰነው መሰረት ብቻ ነው ሕክምናው የሚከናወነው። መድኃኒቱን ከገዛ በኋላም ሐኪሙ እዛ ላይ prescribe ያደረገው በቀን ሁለቴ ትወስዳለህ፣ በቀን አንዴ፣ በ injection መልክ፣ በመዋጥ መልክ ብሎ የገለጻቸው ነገሮች ብቻ ናቸው የሚፈጸሙት። ስለዚህ የእግዚአብሔር ቃል ትእዛዝ ነው ስንል እነዚህን መልኮች አሉት፣ የማይቀየር ነው። ወታደራዊ መልክ አለው፣ ሕጋዊ መልክ አለው፣ ስነ ምግባራዊ መልክ አለው። እንደገናም ልክ መድኃኒት እንደሚታዘዝ እንደሚያዝ ሐኪም ነው ይላል። ታዲያ ይሄ ቃል ቅድም እንዳልነው ፍጹም፣ የታመነ፣ ቅን፣ ብሩህ ነው። ምን ውጤት ያመጣል? አያችሁ፣ የእግዚአብሔር ቃል ነፍስን ይመልሳል ይላል። ነፍስ እረፍት የምታገኘው በእግዚአብሔር ቃል ስትሆን ነው። እነዛ የኤፌሶን ሰዎች አዎ በመንፈስ ቅዱስ ታትመዋል፣ ግን እረፍት ያገኙ ዘንድ የእግዚአብሔር ቃል ያስፈልጋቸዋል። ሕፃናትን ጠቢባን ያደርጋል